የዓለም የጤና ድርጅት መረጃ እንደሚያመላክተው የቤተሰብ ምጣኔ አገልግሎት የእናቶችን ሞት በመቀነስ ረገድ ጉልህ ሚናን ይጫወታል። ያልተፈለገ እርግዝናን በማስቀረት ከእርግዝናና ውርጃ ጋር ተያይዞ የሚከሰተውን የእናቶች ሞትን በመቀነስ አስተዋጽኦው ከፍተኛ የሚባል ነው። የአፍላ ዕድሜን እርግዝና በማዘግየት የወጣት ልጃገረዶችን ሕይወት ይታደጋል። የልጆቻቸውን ቁጥር መቼና በምን ያህል ርቀት እንደሚወልዱ ለማቀድም ያስችላል። የጤና ሚኒስቴር ሴቶች ለወሊድ ክትትል ይበልጥ ወደ ጤና ተቋማት እንዲሄዱ ለማስቻል ባለፉት ዓመታት ያከናወናቸው ተግባራት የእናቶችና የአራስ ሕፃናት ሞት ምጣኔን ለመቀነስ ከፍተኛ ሚና መጫወቱን ነው የሚገልጸው። በጤና ተቋማት የወሊድ አገልግሎት የሚያገኙ ሴቶች ቁጥር በ2000 ከነበረበት 8% ወደ 41% ማደጉን ሚኒስቴሩ ይገልጻል።
የነበረውን ካየን 8% የሚሆኑት ብቻ ነበሩ። በብዙ ስራ እንግዲህ እንደምታውቁት በጣም ብዙ የጤና ተቋማቶችን አስፋፍተናል። ብዙ ባለሙያዎችን አሰልጥነን ወደ ስራ አሰማርተናል። በጣም ብዙ ለቤተሰብ እቅድ አገልግሎት ለግብዓት የሚውልም እንደዚሁ ከፍተኛ ወጪ እየተደረገ እሱን ተደራሽ የማድረግ ስራ በአመራር ደረጃም ይሄ የመጀመሪያ ቀዳሚ አጀንዳ እንዲሆን ከማስቻል አንጻር ሰፊ ስራ ተሰርቶ 41% አድርሰናል። ምክንያቱም ይህን ስንል ለሁላችሁም ግልጽ እንዲሆንላችሁ የቤተሰብ እቅድ አገልግሎት በራሱ የመከላከል በምንችለው የእናቶችን ሞት የምንቀንስበት የጤና አገልግሎት ነው። ከ30 እስከ 40% የሚሆነውን የእናቶችን ሞት መከላከል በምንችለው የሚቀንስ ነው። 10% የሚሆነውን የህፃናትን ሞት የሚቀንስ ነው። ስለዚህ ከዛም በተጨማሪ ደግሞ ከጤና በላይ ነው። ምክንያቱም የቤተሰብ እቅድ አገልግሎት የምትጠቀም ወጣት ወይም የሚጠቀሙ ጥንዶች ወይም ቤተሰብ ምናልባትም ያልተፈለገ ያልታቀደ እርግዝና ከሱ ጋር የሚመጣውን የጤናም ይሁን የማህበራዊ የስነ ልቦና ቀውስና ጫና አልፎም መሞት የሌለባትን ወጣት ወይም እናት የምንታደግበት እንደሆነ እዚህ ላይ ማንሳት እፈልጋለሁ።
የጤና ሚኒስቴር የቤተሰብ ምጣኔ አገልግሎትን ለዜጎች ተደራሽ ለማድረግ ለፖሊሲ ጥናት ግብዓት የሚሆን ሀገር አቀፍ ጥናት በጤና ሚኒስቴርና ቢልና ሜሊንዳ ጌትስ ፋውንዴሽን መካከል በተደረሰው መግባባት መሰረት የግሉ የጤና ዘርፍ በቤተሰብ እቅድ አገልግሎት አሰጣጥ ላይ ያለውን ተሳትፎ ለማወቅና ለማጠናከር እንዲቻል የመንግስትና የግል ጤና ተቋማት ሚና በጥልቀት ዳስሷል የተባለ ጥናት ከፍተኛ የመንግስት ኃላፊዎች እንዲሁም የተለያዩ ዓለም አቀፍ ባለድርሻ አካላት በተገኙበት ውጤቱ ይፋ ሆኗል።
የኢትዮጵያ የግል ጤና ተቋማት ወይም የግል ሴክተር ልንል እንችላለን። የጤና ተቋማት ብቻ ላይሆኑ ይችላሉ። የነሱ ሚና የኢትዮጵያን ቤተሰብ እቅድ ቅድም የጤና ጥበቃ እንዳሉት እሱን እንዴት አድርገን አሟጠን መጠቀም እንችላለን ነው። Extension program ትልቅ ስራ ሰርቶ በሌሎች ፖሊሲዎች ተደግፎ ትልቅ እምርታ አሳይቷል ማለት ነው። ትልቅ ለውጥ አሳይቷል። ስለዚህ ደረጃ 1 አልፈን ወደ ደረጃ 2 ስንገባ CPR የምንለው አለ። Contraceptive prevalence rate ከ15 እስከ 50 አካባቢ ሲሆን ደረጃ 2 ውስጥ ይገባል። ያኔ service ኡን expand የምናደርግበት፣ ምክንያቱም በደረጃ 1 ላይ ፍላጎት ፈጥረናል። የአገሪቷ አሁን ያለችበት ተጨባጭ ሁኔታ ብዙ ተቀይሯል። ብዙ የተማሩ ሴቶች አሉ። ፍላጎቱ በጣም ጨምሯል ማለት ነው። ስለዚህ አሁን 41 ያለውን percent ከ50 በላይ ማድረግ በጣም ከባድ ነው። ለእኛ ብቻ ሳይሆን ለብዙ ሀገሮች፣ ለሌሎች ሀገሮችም በጣም ከባድ ነው። ምን ይፈልጋል? የ private sector ይፈልጋል።
አሁን ላይ 12% የሚሆኑት እናቶች በግል የጤና ተቋማት ውስጥ የወሊድ አገልግሎት ያገኛሉ የተባለ ሲሆን እያደገ የመጣውን እናቶች ወደ ጤና ተቋማት የመሄድ ባህል ለማስተናገድ የግሉ የጤና ዘርፍ ሚና ከፍተኛ እንደሆነ ተመላክቷል።
የትኞቹ የህብረተሰብ ክፍሎች ናቸው በግል ጤና ተቋም አገልግሎቱን እያገኙ ያለው የሚለውን በደንብ ተተንትኖ አይተነዋል። አንደኛው ወጣቶቹ ብዙ ወደ የግል ጤና ተቋማት ይሄዳሉ። ይሄ ግልጽ ነው። ከ privacy አንጻር ይሆናል ተብሎ ይታሰባል። ሌላው ደግሞ የተማሩ ሴቶች ያው ከስራቸውም ጋር ሊሆን ይችላል ብዙ ወደ የግል ጤና ተቋማት እንደሚሄዱ ያሳያል። ሌላው ደግሞ በከተማ አካባቢ ያሉ ብዙ ወደ ጤና ተቋማት ከ12 በመቶዎች ውስጥ እንደሚሄዱ ያሳያል ማለት ነው። በክልል ደረጃም ካየነው ምናልባትም ብዙዎቻችሁ በከተሞች አካባቢ ይሆናል ብላችሁ ልታስቡ ትችላላችሁ። ግን እኛ መረጃችን እንደሚያሳየው በሌሎችም ከአዲስ አበባ ወጣም ያሉ ክልሎችም በከፍተኛ የሆነውን ቁጥር የቤተሰብ እቅድ አገልግሎት በግል ተቋም እንደሚሰጥ አይተናል። ለምሳሌ ጋምቤላ፣ አዲስ አበባ እንዲሁም ደግሞ አፋርም እንደዚሁ በነበረን የ2019 ወይም የ2012 በእኛ አቆጣጠር ይፋ የተደረገው ጥናት ያን ያሳያል።
የተማሩ የከተማ ሴቶች necessarily ጤና ጣቢያ ሄዶ ወይ የግል ሴክተር ሄዶ ወይ ክሊኒክ ሄዶ ብቻ አይደለም አገልግሎቱን ሊያገኙ የሚችሉት። አሁን ዲጂታል ጊዜ ተቀይሯል። ቴክኖሎጂ አለ። ከስልካቸው ላይ ብቻ መግዛት ይችላል። ያ ለምንድን ነው የሚያሳየው? የእኛ ጥናት privacy ያቸውን ይጠብቃል፣ confidentiality ይጠብቃል፣ ፍላጎታቸውን ያሟላል። Easy ነው ለነሱ፣ digital generation ነው። ስለዚህ እኛ ከኛ ጥናት ትልቁ recommend የምናደርገው ትልቁ የ recommendation innovation፣ ይሄ disruptive innovation። አሁን በሄድንበት 22 ዓመት 20 ዓመት የሄድንበት መንገድ አሁን ካለው ሁኔታ ጋር አይሄድም፣ basically አይሄድም። ስለዚህ ይሄ ፍላጎት እየጨመረ ስለመጣ፣ የተለያዩ population groups ስለመጡ፣ የተለያየ ፍላጎት ያላቸው ስለመጡ እነሱን ለማሟላት የግዴታ አማራጭ እና innovation፣ በቴክኖሎጂ enabled የሆነ ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም innovate ካላደረግን ይሄ አቀበቱን ከባዱን ወደ stage 3 ያልኩ sustain የምናደርግበት መድረስ አንችልም።